አልማ ሶስት መሰረታዊ የትኩረት መስኮች አሉት። ትምህርት፣ ጤናና የስራ እድል ፈጠራ። አንድ ብሎክ አራት መማሪያ ክፍል ያለው ነው የምንገነባው። ይህ አንድ ብሎክ አራት መማሪያ ክፍል ያለው class ስንገነባ የተለያዩ አካላት የራሳቸውን ድርሻ ይወጣሉ። ማህበረሰቡ አለ፣ አልማ አለ፣ ትምህርት አለ፣ የአካባቢ ተወላጆች አሉ። ስለዚህ እነሱን በማስተባበር ጠቅለል ባለመልኩ አሁን የሙያውን ብቻ ስለሰጠን በፋብሪካ ደረጃ ሊገዙ የሚችሉት ነገሮች በየወቅቱ ሊቀያየር የሚችል እንትን ሊኖረው ስለሚችል ጠቅለል ባለመልኩ ግን የኛ እንደ አልማ የምንደግፈው 800,000 ብር ነው አሁን ባለው ስታንዳርድ። ነገ የሚያስፈልግ ነገር ካለ የምንጨምርበት ነገር ሊኖር ይችላል። ነገር ግን አሁን አዲስ አለምም ጥለናል፣ እዚህም ጥለናል። ለሁለቱ ትምህርት ቤቶች 800,000 ብር ድጋፍ ለማድረግ ነው አሁን ባለው ሁኔታ። ነገር ግን እስከ መጨረሻው የድንጋይንም የአሸዋንም እና ጠቅለል ባለ መንገድ የጉልበትንም እንትን ወደ ውስጥ ስናስገባ ግን እስከ 1.8 ሚሊዮን አካባቢ መጨረስ የሚችልበት ሁኔታ ሊፈጠር ይችላል። እንዳልማ ግን 800,000 ብር ድጋፍ ልናደርግ በጅተናል ማለት ነው።
ያሉ ትምህርት ቤቶች ከደረጃ በታች ስለሆኑ ደረጃ በታች ያሉ ትምህርት ቤቶችን ደግሞ ደረጃቸውን ለማሻሻል ያው ዛሬ ለሁለተኛ ጊዜ ባለፈው አዲስ ዓለም ጅባቻን መሰረተ ድንጋይ ጥለናል። ዛሬ ደግሞ ለሁለተኛ ጊዜ አጉጋ አንደኛ ደረጃ ትምህርት ቤትን መሰረተ ድንጋይ እየጣልን እንገኛለን። እንግዲህ ሁሉም እንሰራዋለን የሚል አስተሳሰብ ይዞ ነው እየተንቀሳቀሰ ያለ። እንግዲህ ተሞክሮም ከአዲስ ዓለም ጅባቻ ማህበረሰቡ ወስዶ እኔም ከማን አንሳለሁ የሚል ወኔ ወስዶ ነው ሀሳብ ሲሰጥ የነበረው። እንግዲህ ይህንን ዘንድ በአጭር ጊዜ ውስጥ እነዚህን መሰረተ ድንጋይ ጣልናቸውን ለማጠናቀቅ ጥረት እናደርጋለን። ቀጣይም ደግሞ ሌሎች ትምህርት ቤቶች ስላሉ እነሱን ትምህርት ቤቶች መሰረተ ድንጋይ የምንጥላቸው እንግዲህ የማህበረሰቡን እንቅስቃሴና ወኔና የአልማንን በጀት ጭምር እያየነ ቀጣይ የምንቀጥል ነው የሚሆነው። እነዚህን በአጭር ጊዜ ውስጥ ለማጠናቀቅ ጥረት እናደርጋለን። ሌሎቹን ግን ቢያንስ እንዲያው መሰረተ ድንጋይ ጥለን ወይም መሰረቱን አውጥተን ቢሆን እንከርማለን ብለን በአልማም የያዝናቸው ትምህርት ቤቶች ሌሎች ከዚህ ውጭ ከሁለቱ ውጭ 8 ትምህርት ቤቶች ይዘናል። እንግዲህ እሱን ደግሞ ቀጣይ በጀታችን እያየነ መሰረተ ድንጋይ እየጣልን በዚህ አመት እንኳ ባይጠናቀቅ መሰረቱ እየወጣ ማህበረሰቡን ደስ እንዲለውና ማህበረሰቡ አልማን የኔ ነው ብሎ እንዲደግፈው ለማድረግ ያክል ቤቱ ድረስ እየሄድን እንትን መሰረተ ድንጋይና መሰረቱን አወጥተን እንከርማለን የሚል እቅድ አለን። የትምህርት ቤትን ደረጃ ለማሻሻል የመንግስት እጅ ብቻውን በቂ ነው ማለት አይቻልም። ምክንያቱም እንዳለው ነባራዊ ሁኔታ ሁሉም ትምህርት ቤት ማለት ይቻላል በጣም ችግር ያለበት ነው። ይህንን ደግሞ መንግስት ብቻውን ይወጣ ብንል የማይቻል ነገር ነው። እንግዲህ አሁን ያለንበትን ወቅታዊ ሁኔታ እናውቀዋለን። ስለዚህ በዚህ ሁኔታ ላይ ሆነን የመንግስትን እጅ ብቻ የምንጠብቅ ከሆነ በአመት አንድ ፕሮጀክት እንኳ እውን ማድረግ አንችልም። ግን የማህበረሰቡ ንቅናቄና የማህበረሰቡ ተሳትፎ ከተጨመረበት ግን በአጭር ጊዜ ውስጥ እነዚህን ትምህርት ቤቶች ወይም ሁሉንም ትምህርት ቤቶች ማለት ይቻላል አስገንብተን በአጭር ጊዜ ውስጥ ለማህበረሰቡ እናስገባለን።
አሁን ጥሩ እድል አልማ ጥሩ እድል አምጦልናል። እኛም በጉልበታችን ለመስራት አሸዋ ድንጋይ እጃችን ያለ ብዙዎች ሳንማር ቀርተናል። ዋናው ግን ትምህርት ማለት የሰው ልጅ ዋነኛው ትምህርት ከሌለ ዶክተር የሚባለው ወይም ጤና የሚባለው ጤና ያለ ትምህርት ዋጋ የለውም። ልማት ያለ ትምህርት ዋጋ የለውም። ስለዚህ ዋና የእውቀት መሰረት የትውልድ መቅረጫ እስከሆነ ድረስ እኛ አምነንበት ቀጣይን አሁን 2000 ብር ለማዋጣት እኔ እዚያ በላይ ብሄድ ቀጣይ ነኝ። ነገር ግን አሁን ያለኝ ለጊዜው ከተበጀተው በጀት ቢጎል 2000 ብር ለማዋጣት ዝግጁ ነኝ።
ለበርካታ ጊዜ ሲጠየቅ የነበረው የዘመነ ብርሃን ቀበሌ ከጭቃ ወደ ብሎኬት ይቀየርልን ጥያቄ አልማን በማስተባበር ማህበረሰቡን በማስተባበር የመሰረተ ድንጋይ ያስቀመጥንበት ቀን መሆኑ ይታወቃል። ስለዚህ ከኛ የሚጠበቀው መሰረተ ድንጋይ ማስቀመጥ ብቻ ሳይሆን የተቀመጠው መሰረተ ድንጋይ በተቀመጠለት ጊዜ ገደብ ጥራቱን፣ ፍጥነቱን ጠብቆ እንዲሰራ ማድረግ መቻል አለብን። ይህን ለማድረግ ደግሞ የወረዳው አስተዳደር ምክር ቤትም የወረዳም የአልማ ቦርድም የሚመለከተው ባለድርሻ አካላትም ማህበረሰቡም እየተቆጣጠረ እየተከታተለ ጥራቱን የጠበቀ ግንባታ እንዲገነባ ለማድረግ ከወዲሁ ድጋፍ እናደርጋለን ማለት ነው።